ላለፉት 7 ዓመታት በማስጎብኘት ስራ ላይ ተሰማርቶ እየተንቀሳቀሰ የሚገኘው ድል አስጎብኚና የጉዞ ወኪል በርካታ ቱሪስቶችን ወደ ኢትዮጵያ በማምጣት የተለያዩ ታሪካዊ ቦታዎችን በማስጎብኘት እንዲሁም ኢትዮጵያውያንንም አውሮፓ፣ መካከለኛው ምስራቅና ሌሎች ዓለማትን እንዲጎበኙ በማድረግ በዘርፉ ከፍተኛ እንቅስቃሴ እያደረገ የሚገኝ ድርጅት ነው። የኮቪድ-19 መከሰት እንዲሁም በኢትዮጵያ ያለው አለመረጋጋት የቱሪዝም ዘርፉን ቀጥተኛ ተጎጂ ከማድረጉ ጋር ተያይዞ ድርጅቱም ከዚህ ቀደም ያገኘው የነበረው ጥቅም ላይ ተጽዕኖ ስለማሳደሩ ነው የድርጅቱ ስራ አስኪያጅ የሚገልጹት።
ቱሪዝም ኢንዱስትሪ ውስጥ አሁን ወደ 12 ዓመቴ ነው። አሁን ይሄ ድርጅት ከፍቼ ስንቀሳቀስ ነው እንጂ በዚህ 12 ዓመት ውስጥ እንደዚህ ያለ አስቀያሚ የሆነ እንደ ኮቪድ ያለ ጊዜ ይመጣልም ተብሎ አልታሰበ ነበር። የተለያዩ እንትኖች ነበሩ። ኢቦላ ነበረ፣ አንድ እንደ ቫይረሶች ነበሩ፣ ምንድነው የ chicken flu የሚባል ምናምን። የኮቪድ ግን በጣም የተቀየረና ማንም ሰው እንደዚህ ዓለምን ይቀይራል ተብሎ ያልታሰበ ነው። ከግምትም ውጪ የሆነ ነው። ቱሪዝሙንም በጣም በከባዱ ጎድቶታል። እንቅስቃሴዎች መጀመሪያ ላይ እንቅስቃሴዎች ሙሉ ለሙሉ እንዲዘጉ ነው የተደረገው። እንኳን ከሀገር መውጣት መጓዝ ይቅርና ከሰፈርህም እንዳትንቀሳቀስ ነው። በተለይ አውሮፓውያኖች፣ አሜሪካኖች እንደዚህ ያለ እርምጃ ነበር የወሰዱት። ቀስቀስ እያለ ደግሞ የተወሰነ መላላት፣ የጠበቁ restriction ኦችን መቀነስ ምናምን ተመጣ። ከዛ በኋላ ደግሞ ክትባት የሚባል ነገር መጣ። ከዛ ደግሞ የተከተበ መጓዝ ይችላል ተባለ። ከዛ ደግሞ case ኡ ይበዛል ተባለ። Quarantine የሚባል መታቀብ፣ በቤት ውስጥ መሆን ከውጭ ሀገር ወደ ሀገር ቤት በምትገባበት የሚሉ ውጥንቅጥ ነገሮች በመኖራቸው በሙሉ ለሙሉ ጉዞዎች፣ የቱሪዝም አገልግሎትም እንግዲህ በቢሊየን ዶላር በአመት ያንቀሳቀሳል የሚባል ኢንዱስትሪ በከፍተኛ ሁኔታ ተጽዕኖ ውስጥ የወደቀበት ነው እና ማንም ሰው እንደዚህ ይሆናል ብሎ አላሰበም።
በኢትዮጵያ የአገልግሎት ዘርፉ ሁለተኛው ግዙፍ ምጣኔ ሀብት አንቀሳቃሽ ስለመሆኑ ይነገራል። በዚህ ዘርፍ ውስጥ ቱሪዝም ደግሞ የአጠቃላይ ምጣኔ ሀብቱ አንዱ አካል ሲሆን የውጭ ምንዛሬን በማስገኘትና በስራ ዕድል ፈጠራ ረገድ የማይናቅ ሚና እንደሚጫወት ነው መረጃዎች የሚጠቁሙት። ሀገራት አሁን ላይ የክትባት ሂደት መጀመራቸውና በራቸውን መክፈታቸው በተለይም ወደ አውሮፓና ሌሎች ሀገራት የሚደረጉ የስራ፣ የጉብኝትና የትምህርት ጉዞዎች እንዲነቃቁ ማድረጉን የሚገልጹት ስራ አስኪያጁ አሁንም ግን ስራዎች እንደሚቀሩ ነው የሚጠቁሙት።
2020 እና 21ን ሙልጭ አድርጎ ጨርሶ 2022 ላይም እንግዲህ ትንሽ መነቃቃቶች አሉ እንጂ ሙሉ ለሙሉ ወደ እንትኑ ወደ ነበረበት አልተመለሰም። አሁንም እርግጥ አሁን የመመለስ አዝማሚያዎች አሉ። ዛሬ ላይ ሆነን ስናስብ ለምሳሌ የተለያዩ ሀገራት ብዙ አብዛኛውን ዜጎቻቸውን ከትበዋል። እርግጥ ክትባቱን ያልተቀበሉ ያልተዋጠላቸው ዜጎች እንዳሉ ሆነው፣ ስለዚህ ቀደም ብሎ ለምሳሌ የተከተበ ሁለቱን ዋና ክትባት የወሰደ መጓዝ ይችላል፣ ሀገር ይገባል የሚሉ ሀገራት ነበሩ ከኮቪድ ምርመራ ጋር። አሁን ደግሞ ለምሳሌ ዩናይትድ አረብ ኤምሬትስ ከእሁድ ጀምሮ እስከተከተባችሁ ድረስ ምርመራ ባይኖርባችሁም መግባት ትችላላችሁ የሚል እንቅስቃሴ ተጀምሯል። ስለዚህ ምንድነው ባጭሩ ኮቪድ ከማተራመሱም በላይ ቱሪዝም ኢንዱስትሪውን travel ን ውድ የበለጠ ውድ ነው ያደረገው። ምክንያቱም ኮቪድ ምርመራ የሚባል ነገር ሰዎች ከበፊት ከ50 እስከ 100 ዶላር ለኮቪድ ምርመራ ብቻ ያወጣሉ። አሁን በአሁኑ ሰዓት አሁን ደግሞ እየቀረ ከሆነ ወጪው እየቀነሰ ይመጣል። ብዙ ሰዎችም የመበረታታት እድል ይኖራቸዋል የመጓዝ እና የመነቃቃት እንትኑ እንግዲህ summer May June ይጀምራል የ2022 summer የበጋ ወቅቱ። ስለዚህ ያን ጊዜ ብዙ እንትኖች እንቅስቃሴዎች ይጀመሩና ቢያንስ 2023 ላይ ከ2020 በፊት ከኮቪድ በፊት የነበረበት የቱሪዝም እና የ travel ደረጃ ላይ ይደረሳል ብዬ ነው እኔ በግሌም ተስፋ የማደርገው።
በኢትዮጵያ የቱሪዝም ዘርፉ በሚሊዮን የሚቆጠር ገቢ የሚያስገኝ እንደሆነ መረጃዎች ያመላክታሉ። መንግስት ከያዛቸው አምስቱ የእድገት ምሰሶዎችም የቱሪዝም ዘርፉ አንዱ እንደመሆኑ መንግስት ከፍተኛ ትኩረት ሰጥቶ ሊሰራ ይገባልም ሲሉ ይመክራሉ። በተለይ የቱሪስት መዳረሻዎችን ከማልማትና የአገር ውስጥ ጎብኚዎችን ከማበረታታት አንጻር ስራዎች መሰራት እንዳለባቸውም አክለዋል።
ቱሪዝም ትልቅ potential ነው። ኢትዮጵያ መንግስትም በደንብ ያወራል። የለውጡ መንግስት በቱሪዝም ላይ ከፍተኛ ትኩረት አድርገው ያወራሉ። ብዙ ንግግሮች፣ ወሬዎች ናቸው። ብዙ አቅም አለ፣ ግን ለማስተዋወቅ እንሞክራለን። ግን ያለማውን ነው የምናስተዋውቀው። የኔ ሁልጊዜ አመለካከት ምንድነው? በደንብ ለጎብኚዎች ምቹ እንዲሆን አድርገን አላለማናቸውም መጀመሪያ። ስለዚህ በጣም high volume የሆነ ከፍ ያለ ቁጥር ለመቀበል እቅድ ይዘን እንሰራለን፣ ግን መሬት ላይ ያለው አልለማም። በተለያየ መንገድ ልማት ስንል እንግዲህ መንገድ ብቻ አይደለም። መዳረሻዎች በተለያዩ ሙያዊ መስፈርቶች ተቀምጠው ይለማሉ። እንደ ምሳሌ ለምሳሌ በጣም ለ20ና 30 ዓመት የተጎበኙ መስመሮች ናቸው በጣም የተለመዱት። ቀደም ብለህ ጠቀስካቸው። ከአዲስ አበባ ትነሳለህ፣ በባህር ዳር አድርገህ፣ ጎንደር አድርገህ፣ ሰሜን mountain አድርገህ፣ አክሱም አድርገህ፣ ከአክሱም መቀሌ፣ ከመቀሌ ላሊበላ፣ ከላሊበላ አዲስ አበባ ይሰራል። ይሄ በጣም ረጅም ጊዜ ተለመደ። ወይም ወደ ደቡብ ስትሄድ ደግሞ አዲስ አበባ አርባ ምንጭ፣ አርባ ምንጭ ጂንካ፣ ጂንካ ቱርሚ፣ ኦሞራቴ እንደዚህ አድርገው የሚሰሩ እንትኖች አሉ። እና ሀረር ትንሽ መንገዶች አሉ። ወደ ባሌ Mountains ብንሄድ አለ ባለው በዘልማዳዊ መንገድ ይሰራል ስራው፣ ግን በተገቢው መንገድ ጎብኚዎችን በሚያረካ፣ የጎብኚዎችን ምቾት በጠበቀ መልኩ፣ አሁን ዝርዝር ውስጥ እንደዚህ ሙያዊ ዝርዝር ውስጥ መግባት ባልችልም በዛ በጠበቀ መልኩ ግን አልተደራጀም፣ አልለማም መዳረሻዎች። ስለዚህ ዘወትር የሚነሳው የመዳረሻ ልማት ነው።